እናንተ ወንዶች የምታደርጉት ለሴት ማለት የማይመቻት ወይም ደግሞ ምናልባትም ብዙ ሴቶች ጋር እያለያየህ ያለ ምክንያት ይኖራል። አለማወቅህ፣ ያን ድርጊት እየፈጸምከው አላወቅከውም። እና ዛሬ ወንዶች የምታደርጓቸው ነገሮች ከዚህ በፊት ምናልባት ይህን ቪዲዮ ሰርቼ ሊሆን ይችላል፣ ግን ሀሳቦቹ የተለያዩ ስለሆኑ በደንብ ልትሰሟቸው ይገባል። የምታደርገው ድርጊት ከሴት የሚያርቅህ ወይም ደግሞ ሴቶች ከአንተ የሚጠሉልህ፣ የምትጠላበት፣ በሴቶች ዘንድ በጣም ተጠይ የምትሆንበት፣ የማትወደድበት ምክንያቶች እነግርሃለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። መልካም ቆይታ ይሆንላችሁ። ሴት ልጅ ላይ ወይም ደግሞ የሆነ ማለት ፍቅረኛ ትዳር መስረታችሁ ብቻ በተለያየ means አብራችሁ የሆናችሁ ፍቅረኛሞች ትኖራላችሁ እና በጣም የምትከፋበት፣ በቃ አንተን እንድትጠላ የሚያደርጓቸው ነገሮች ሌላ ሴት ላይ መመሰጥ ነው። ከጓደኛ ጋር ሆነህ ሌላ ሴት ስታይ ካየች እኔ አብቅቶልሃል ነገሩ። በጣም ነው የምትናደደው፣ እንዴ ያበሳጫልም ደግሞ። አንተም ራስህ በአንተ ቦታ ሆነ ብታስበው አንተ ጋር እየተዝናናች ይቺ ሴት ሌላ ወንድ የምታይ ከሆነ፣ ወይኔ ቁመናው፣ ወይኔ ጸጉሩ፣ ወይኔ ደረቱ፣ ወይኔ ምናምን የምትል ከሆነ ያናድዳል አይደለ? እና ይሄን ነገር አታድርገው። ጓደኛህ እንኳን ራሷ ብትሆን ወይኔ ይቺ ልጅ አታምርም ብትል ራሱ አታምርም ብለህ ድርቅ ወይም ደግሞ እንዳላየ የቷ ወይም ከአንቺማ አትበልጥም ብለህ ማለት አለብህ። በነገራችን ላይ እንደዛ ብላ ጠይቃ አውቃም ሊሆን ይችላል፣ እየፈተነችህም ሊሆን ይችላል። ቆንጆ ናት ካልክ ደግሞ ምን ትላለች መሰለ? ቆንጆ ከሆነች ለምን እሷ ጋር ሄዳ አታድርም ወይም ለምን እሷን አታገባም ምናምን አይነት ነገር ውስጧ ላይ ይጭርባታል። በጥርጣሬ ታይሃለች። ሌሎች ሰዎች ደግሞ ዝቅ እንዲያደርጓት አትፍቀድ። ፍቅረኛህን ጓደኞችህም ሆነ ቤተሰቦችህ ክብሯን የሚነካ ነገር በሚናገሩበት ጊዜ ከእሷ ወገን መሆን አለብህ፣ መከላከል አለብህ። ትክክለኛ ወንድ ወይም ደግሞ ፍቅረኛውን ሚስቱን የሚወድ ወንድ ስትሰደብና ስትንቋሸሽ ገለልተኛ ሆኖ አያይም። እሷን መደገፍ ይኖርበታል። በምንም means ምናልባት ጓደኞች የማትመቻቸው ሴት ልትሆን ትችላለች። ማራቅ አለብህ። በቃ አንተ ከወደድካት፣ ለአንተ ምቹ ሴት ከሆነች ጓደኞችህ እሷን በፍጹም በምንም መንገድ እሷን የሚያቆሽሽ ነገር ወይም ደግሞ የእሷን ክብር የሚነካ ነገር እንዲናገሩ አትፍቀድላቸው። ቤተሰቦች፣ እህት ወንድምህ፣ እናትህ፣ አባትህም በተመሳሳይ እነዚህ ሰዎች ለምን ይነኳታል? ለምን ክብሯን ይነኳታል? እንዴት ትፈቅድላቸዋለህ? ስድቡ፣ ግልምጫው፣ ምኑን ምኑንም ከእሷ ወገን ሆነህ አብረሃት ልትሆንና አብረሃት ልትደግፋት ይገባል። አለበለዚያ ይሄን ማድረግ ካልቻልክ አንተ ጎበዝ ወንድ አይደለህም፣ የምትፈቀር ወንድ አይደለህም። አንተ ዝም ብለህ አባል ደባል ነህ እንጂ ፍቅረኛዋ መሆን አትችልም። እሷን ማገዝ አልቻልክም። የእሷ መከታና ክብሯ መሆን አልቻልክም ማለት ነው። ሌሎች ሴቶችን በፌስቡክ ማማለል፣ ፌስቡክ ላይ chat ማድረግ፣ comment መጻፍ፣ video call፣ message ወዘተ እነዚህን ነገሮች ስትጠቀም የፍቅር ጓደኛ እንዳለህ ማለት መርሳት የለብህም። አትርሳ። በዚህ በኩል የሆነች ቆንጆ ልዕልት የሆነች ልጅ ወይም ደግሞ እንግዲህ አንተ በየትኛውም መስፈርት የምትመዝናት ሴት አብራህ እንዳለች መርሳት የለብህም። አንዳንድ ወንዶች ትረሱትና ከሆነች ሴት ጋር ማውራት ምናምን በቃ ይሄ የሆነ ጊዜ ላይ ራስክን ይጎዳሃል። ምናልባትም በማውራት በዛ በፌስቡክ ወይም ደግሞ በምናምን ላየሃት ሴት ተማርከህ ፍቅረኛህን እስከ መተው ሊያደርስህ ይችላል። ይሄን ነገር እንድታደርግ አትፈልግም። የትኛዋንም ሴት ፌስቡክ ላይ በፍቅር መንገድ ወይም በመጀንጀን ከእሷ ጋር video call እንድታወራ፣ chat እንድታደርግ፣ እሷ ፎቶ ላይ እየገባ comment እንድትሰጥ ፍቅረኛህ አትፈልግም። ሴቶች ይህን ነገር በፍጹም አይወዱትም። እንዲህ አይነት ወንድ ከሆንክ ከየትኛዋ ሴት ጋር እንደምትለምድ አላውቅም። ይጠሉሃል። በሴቶች ዘንድ የተጠላህ ወንድ ነው የምትሆነው። ጓደኞቿን መተው ወይም ደግሞ አብረዋት የሚውሉትን፣ አብረዋት የሚማሩትን፣ ተማሪ ከሆነች አብረዋት የሚሰሩት ጋር መዝናናት እንደሌለባት መወሰን የለብህም። እንደዚህ አይነት ወንድ ሴቶች አምርረን ነው የምንጠለው። እሷም የራሷ የሆነ ጊዜ አላት፣ ወይም ደግሞ እሷም የራሷ የሆነ የራሴ ናቸው የምትላቸው ጓደኞቿ ጋር ጊዜ እንዲኖራት ትፈልጋለች። ይህን ነገር መፍቀድ አለብህ እንጂ እንዴ እንዴት ለማን ከማን ጋር ከኔ ጋር መገናኘት የቻልሽ ከእንደዚህ እያልክ አትረብሻት። እንደዚህ አታድርግ። ነፃነቷን ስጣት። ነፃነት አትንፈጋት። የሆነ ነገር ሆና እንዴት ነሽ ወይም ደግሞ ደህና ነሽ ስትላት ደህና ነኝ ብላ ዝም ካለች እሺ ብላ መተው የለብህም። ፍቅረኛ የሆነ ነገር ሆነች ወይም ደግሞ የሆነ ነገር ደብሯት ሊሆን ይችላል። ምን እንደሆነች ጠይቃት። ምንም አልሆንኩም ደህና ነኝ ምናምን ብትልህ እሺ ብለህ ዝም አትበል። የእውነት ካሰብክላት የሚያስጨንቃትን ነገር ወይም ደግሞ ምን እንደሚያስጨንቃት ባትነግርህም እንኳን በራስህ ለማወቅ ጥረት አድርግ። ምናልባት ያልነገረችህ ብዙ ምክንያት ሊኖራት ይችላል። አንደኛው ምክንያት ለአንተ ለራስህ አስባልህ ሊሆን ይችላል። ግን ለአንተ ለራስህ ብታስብልህም አንተ okay ምንም አልሆንኩም ብለሃለች አይደለ? እሺ ብለህ መተው የለብህም። ነገሮችን ምን እንደከፋት ምን እንደደበራት ልታጣራና ከዛ ነገሯ ልታወጣት ይገባል።
ትኩረት መንፈግ፣ ጓደኞች ሲመጡ እሷ ችላ ወይንም የሆነ ምን ጋ ነው ልበልህ፣ እንዴት ነው ልትዝናኑ ወጥታችሁ አንዳንድ ወንዶች ሊዝናኑ ይወጡና ፍቅረኛቸውን እንደ ፍቅረኛ እንደ ሰው ይዘው ይሄዳሉ። ከዛ በኋላ እሷን ትኩረት ነፍገው ከጓደኞች ጋር የምታወራ እሷን ጣል ጣል የምታደርጋት ከሆነ ሊደብራት ይችላል። እንደዚህ አይነት ጸባይ ሚስትህ ወይም ደግሞ ፍቅረኛህ እንደማታከብራትና ለእሷ ምንም እንደማትጨነቅ ነው የሚገባት እና የምተረጉመው። ሌላው ቀርቶ ራሱ አንተ ያሳየኸውን ነገር ጓደኞች በሚስት ላይ ያንጸባርቁት ይችላሉ። ይህን ነገር አታድርግ። ከጓደኞች ጋር ይዘህ መውጣት በሚኖርበት ሰዓት ለእሷም ትኩረትን አትንፈጋት። ብትችል ብትችል አብራችሁ ሁለታችሁ ብቻ ተዝናኑ። ካልቻልክ ደግሞ ከጓደኞች ጋር ስትገናኝ ለእሷም ትኩረትን መንፈግ በፍጹም የለብህም። እንደዛ ከሆነ እንደማትፈልጋት እንደማትወዳት ምናምን ምናምን ነው የሚሰማት። ከዛ ጓደኞች ባይተገብሩት እንኳን አንተ ባረከው ልክ እነሱ እንኳን ባያደርጉት አድርገውታል ብላ ታስባለች፣ ውስጧን ይሰማታል። የንጽህና ጉድለት፣ በሽቶ መጠመቅ፣ ውድ ጫማና ልብሶች መልበስ መጥፎ ጠረንን በፍጹም አይሸፍንም። ይሄ ማወቅ አለብህ። የ5,000 ብር፣ የ10,000 ብር፣ የ50,000 ብር ሽቶ ብትቀባ፣ ልብስም እንደዛው በተመሳሳይ ብትለብስ ጠረንህን አይለውጠውም። ሴቶች ራሱን ከማይጠብቅ ወንድ ጋር መታየት በፍጹም አይፈልጉም። ያንተ የ50,000 ብር ሽቶ ስትገዛ እያየችህ የምትቀረናና የምትሸታት አይነት ከሆነ እንዴት ነው ልትፈልግ የምትችለው? ከዛ ይልቅ መተጣጠቡ፣ ንጹህ ማድረግ ምናምን ባሉህ ነገሮች ንጹህ መሆን ነው የሚጠበቅብህ። ያሉህን ልብሶችና ካልሲዎች በንጽህና አድርገህ መያዝ፣ ማጠብ፣ ገላህን፣ ፀጉርህን፣ አፍህን ቶሎ ቶሎ መታጠብ፣ ይሄ በጣም ጥሩ ነገር ነው። ሴት ልጅ እንዲህ የሚያደርግን ወንድ ትወደዋለች፣ ታፈቅረዋለች፣ ትገዛለታለች እንጂ ልትተወው አትችልም። ግን ደግሞ ዝም ብሎ የሚዝረከረክን ወንድ የትኛዋም ሴት ልትፈልገውና ልትወደው በፍጹም አትችልም። ከዛ ሲቀጥል ሴቶች ውሸት ስትዋሻቸው እንዴት እንደሚጠሉ ማወቅ አለብህ። አብዛኞቹ ሴቶች ለመለያየታቸው ምክንያት የሆነ፣ ከፍቅረኛቸው ጋር ከባላቸው ጋር ለመለያየታቸው ምክንያት የሆነ ውሸት ነው። ወይ cheat አድርጎባት ዋሽቷታል፣ ወይ ደግሞ የሆነ ነገር ደብቋታል። በዚህ መካከል ቀድሞ የነበረህን ወይም የአሁኑን ማንነትህን መደበቅ የትም አያደርስም። ለምሳሌ ስለ ቤተሰብ፣ ስለ ስራህ፣ ያሳለፍከውን ህይወት ምናምን ነገር መደበቅ አይጠበቅብህም። ሲጀመር ስላለፈ ህይወት ምንም ላይመለከታት ይችላል። ግን ደግሞ አንዳንዴ መደበቅ የሌለብህና ያለብህ ነገር አለ። መደበቅ የሌለብህን ነገር አትደብቅ፣ አትዋሻት። ከዋሻሃት አንተ ሴቶች እንዴት ሊቀርቡ ይችላሉ? ውሸታም ወንድ ከሆንክ አንዳንድ ወንዶች ለምዶባቸዋል። በሄዳችሁበት ቦታ ሁላ የምትዋሹ አላችሁ። በቃ በሄዳችሁበት ቦታ የምትቀደዱ አይነት ወንዶች። ልቅ ቃላትን አትጠቀም። ልቅ ቃላት በሴቶች ፊት የሆነ ጥሩ ብትሆን እንኳን አንተ በጣም ነው የሚያስደነግጣት። የሆነ ነገር የሆነ ቀን የሆነ ልቅ ነገር ብትጠቀም ውይ አንተ እንደዚህ ያልከው፣ ውይ አንተ ደግሞ እንደዚህ ነህ እንዴ ትልሃለች። ምናልባት ከሌሎች ሰዎች ጋር የምትጠቀማቸው ልቅ ቃላት ሊኖሩ ይችላሉ። እነዚህን ነገሮች ከቻልክ ተዋቸው፣ ካልቻልክ ደግሞ ከፍቅረኛ ጋር ስትሆን አትጠቀማቸው። ምክንያቱም ለእሷ ጥሩ ጸባይ በማሳየት እንደምታከብራት ማሳወቅ አለብህ። ጥሩ መልካም ነገር በማድረግ እሷ ጋር የምታወራቸውን ነገሮች በጥንቃቄ ለቃላቶችህ፣ ለድርጊቶችህ ጥንቃቄ የምታደርግ ከሆነ በቃ እንደምትወዳት ለእሷ ክብር እንዳለህ ነው የምታሳያት እንጂ እዛ ማንም ጋር ስትጠቀመው እንትና የነበረው ቃላቶችን የምትናገር ከሆነ፣ ልቅ ባለጌ ነገሮችን በቃ እንደዚህ ምናምን እያልክ act የምታደርግ አይነት ወንድ ከሆንክ አትፈልግህም፣ ትጠላለች። እንደማታከብራት ነገ ብታገባህ እንኳን even ቤተሰቦቿ ጋር እንደዚህ አይነት ነገሮችን በመጠቀም ልታሳፍራት እንደምትችል ነው የምታስበው። ስለዚህ ይህን ነገር አሁኑኑ አቁመው። ተው፣ እርግፍ አድርገህ መተው የምችለው ነገር ነው። መተው የማትችለው ነገር አለ እንጂ መተው የምችለውን ነገር መተው ይኖርብሃል። ከዛ ሲቀጥል ቃል ገብተህ አለመደወል። ሴቶች እንደ እደውላለሁ የሆነ ሰው እደውላለሁ ካለን በደንብ አድርገን ነው የምንጠብቀው። ማታ 9 ሰዓት እደውልልሻለሁ ወይም ደግሞ ከቀኑ 9 ሰዓት እደውልልሻለሁ ብለህ ከሆነ ያንን ሰዓት በደንብ አድርጋ ትጠብቅሃለች። በደንብ አድርጋ ተቀምጣ ስልኳን እያየች አረ እምጠብቀው ስልክ አለኝ እያለች ነው የምትጠብቅህ። አንተ ዋዘኛ ሆነህ ሳትደውል ከቀረህ okay ከሌላ ሴት ጋር እያወራ ሊሆን ይችላል። አይ በቃ እኔንም በቃ እንደኔ አንዷን እደውልልሻለሁ ብሏት ምናምን ነገር ታስባለች። ስለዚህ ቃል ገብተህ አለመደወል፣ በድርጊቶች በእያንዳንዱ ነገር ውስጥ በመደወል ብቻ ሳይሆን በእያንዳንዱ ነገር ውስጥ ቃል ገብተህ ያን ቃልህን መፈጸም ይኖርብሃል እንጂ ቃል ገብተህ ዝም ብለህ ሳትፈጽም መቅረት የለብህም። ቃል አባይ መሆን የለብህም። ቃልህን የምትፈጽም አይነት ወንድ መሆን ይኖርብሃል። እሷ በምትወዳቸው ነገሮች በፍጹም አታሾፍባት። እሷ በምታከብራቸው በምትወዳቸው ነገሮች ከመጣህ በጣም ነው የምትጠላ። ለምሳሌ የማይረቡ የምትላቸውን የቲቪ ፕሮግራሞች፣ ተከታታይ ድራማዎች ወዘተ አንተ የማይረቡ ናቸው፣ እነዚህ ቆሻሾች ናቸው ምናምን ብቻ ብዙ ብዙ ነገር አለ አይደለ ልትል ትችላለህ። ግን እሷ ግን የምትወዳቸው ከሆነ፣ እሷ የሚመቿት አይነት ከሆኑ በእነዛ ነገሮች አታሹፍባት። እንደማታከብራት እንደምትንቃት ነው የሚሰማት። ለነዛ እሷ ለምትወደው ነገርም ክብር ይኖርህ። አንተ ለምትወዳቸው ነገሮች ወይም ደግሞ አንተ ለምታከብራቸው ነገሮች ክብር የምትሰጥ ከሆነ አንተም ደግሞ ክብር ልትሰጣትና ልታከብራትና እሷ ለምትፈልገው ነገር ቦታ ሊኖርህ ይገባል። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ። ግን ደግሞ እንዲሰራላችሁ የምትፈልጉት ሀሳብ ካለ መጻፋችሁ እንዳትረሱ። መልካም ጊዜ።